አርብ ዕለት ክሳቸው እንዲቋረጥ ከተወሰነው በወልቃይት የአማራ ማንነት ጥያቄ ጉዳይ በእስር ላይ ከነበሩት ሰዎች መካከል ኮሎኔል ደመቀ ዘውዱና 10 እስረኞች ማምሻውን ከእስር ተፈተዋል። ጎንደር ከተማ ለ3 ቀናት በተጠራ አድማ ሳቢያ የንግድና የትራንስፖርት አገልግሎት መቋረጡን ነዋሪዎች እየገለጡ ነው። በጎንደር ከተማ ተቀስቅሶ ከነበረው ተቃውሞ ጋር በተያያዘም በርካታ ሰዎች በተከሰሱበት መዝገብ ክሳቸው ሲቋረጥ ሁለት የዋልድባ መነኮሳትና አንድ ግለሰብ ክስ አለመቋረጡን ጠበቃቸው ገልጠዋል። ዛሬ በነበረው ችሎት መነኮሳቱ በማረሚያ ቤት ውስጥ የሃይማኖት ልብሳቸውን እንዲያወልቁ በድብደባና መሬት ለመሬት የተጎተቱ በደል ተፈጽሞባቸዋል የሚል ለፍርድ ቤቱ ማመልከታቸውን ጠበቃቸው ጨምረው ገልጠዋል። ጽዮን ግርማ የሁሉንም ዘገባዎች ዝርዝር ይዛ ቀርባለች።
የወልቃይት መፍትሄ አፈላላጊ ኮሚቴ አመራር የነበሩት ኮሎኔል ደመቀ ዘውዱ በዛሬው ዕለት ከእስር ተፈተው ከቤተሰቦቻቸው ጋር መቀላቀላቸውን የቤተሰቡ አባል የሆኑ አቶ ወረታው አዛና የተባሉ ግለሰብ ኮሎኔል ደመቀን እንዲያገናኙን ማምሻውን ጠይቄያቸው ነበር።
ተፈተው ወደ ቤት እየገባን አሁን ወደ ቤት እየገባን ነው። መንገድ ተዘግቶ ኑሮ አሁን በፖሊስ ኃይል ተከፍቶ ወደ ቤት እየገባን አሁን እየገባን ነው።
አቶ ወረታው የኮሎኔል ደመቀ ወንድም ኖት አይደል?
አዎ፣ ቤተሰብ ነኝ።
ምን ተሰማዎት እሳቸው ተፈተው ሲያገኙ?
እጅግ እጅግ ላቅ ያለ ደስታ፣ ላቅ ያለ ደስታ። እንደዛ አይነት ደስታም እንዲሁ አይቼ ሰምቼ ባላውቅም በፊት እኔም ሆነ ሌላ ሰው የዚህን ያህል ተደስቶ የሚያውቅ ትልቅ ደስታ። ለአማራ ሕዝብ እንኳን ደስ አለው። ለጀግናው የጎንደር ሕዝብ እንኳን ደስ አለው። ከእጅ ከቀለበቱ አስገባው።
አመሰግናለሁ። ኮሎኔል ደመቀን ማግኘት እችላለሁ አቶ ወረታው?
ኮሎኔል ደመቀ አሁን ገና ከመኪና ወርዶ ወደ ቤት እየገቡ ነው። እስቲ ላፈላልገው በር መግቢያ ሰው ቤት። ቆይ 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 ልሰጠው፣ ቆይ ልሰጠው። ቆይ ያዙ ያዙ እንካ ኮሎኔል፣ ኮሎኔል እንካ። ሄሎ ሄሎ ሄሎ
ሄሎ።
አቤት አቤት።
ጤና ይስጥልኝ ኮሎኔል ደመቀ እንደምን አሉ? እንኳን ከእስር ተፈቱ።
አሜን አሜን።
ሰላም ነኝ። እግዚአብሔር አመሰግናለሁ። ቀጥሎ ለእኔ ብሎ ጎኔ የቆመ የአማራ ክልል ሕዝብን እናመሰግናለሁ። ያው የአማራ ክልል መንግስትም በጣም አመሰግናለሁና እግዚአብሔር ይመስገን ደህና ነኝ፣ ሰላም ወጥቻለሁ።
ከዚህ በላይ መናገር አልችልም። እረፍት ማድረግና ሁኔታውን መከታተል አለብኝ። ሌላ ጊዜ ብታነጋግሩኝ ይሻላል አሉ። መዋሏን ነዋሪዎች ለአሜሪካ ድምጽ ተናግረዋል። ቤት ውስጥ የመቀመጥ አድማ ለ3 ቀናት መጠራቱን የገለጹት አንድ ነዋሪ ማምሻውን አነጋግሬያቸው ነበር።
ምንም ነገር ምንም እንቅስቃሴ የለም። በእግር እንቅስቃሴ ብቻ ነው። ተሽከርካሪ፣ የፖሊስ፣ የአምቡላንስና የመንግስት የጸጥታና አስተዳደር መኪኖች የሚንቀሳቀስ።
ሱቆች፣ የገበያ ቦታዎች፣ የመንግስት መስሪያ ቤት የመሳሰሉት ነገሮች ተከፍተው ነበር።
የግል ሱቆች ምናምን እንደተዘጉ ነው እና ሲቀለሙ ምናሉ ያልከፈቱ ተብሎ አለ ቅጣት።
ሲቀለሙ ማለት ማን ነው የሚቀልማቸው?
ንግድና ኢንዱስትሪ የክፍለ ከተማው ማለት ነው።
ያልከፈቱት ላይ ምልክት እያደረገባቸው ነበር።
ምልክት እያደረገ ለቅጣት ማለት ነው። ባጃጆች parking ቦታ የቆመ የለም፣ እነሱን ራሱ ሊፈቱ ብለው ነበረ። በየቦታው በሚመቻቸው ቦታ በየግቢ ቤተሰብ ቦታ ስለሆነ ያቆሟቸው።
ለምንድን ነው ስራ ማቆም አድማ የተጠራው?
ስራ ማቆም አድማ የተጠራው የህወሓት አመራሮች ይውረዱ፣ ሌላ ጥያቄ የለውም።
ከተማው ህዝብ ተስማምቷል በዚህ አድማው?
ለምን መሰለሽ ባይስማማም አንዳንዱ ወጣቶች አሉ እና ከመሀልም የጸጥታ አካሉ ጥሩ አይደለም፣ ደስተኛም ስላልሆነ ማለት ነው። በአመራር ሂደቱ ያው ለውጥ የሚፈልግ ነው የሚመስለው። ሁሉም የጸጥታ አካል ቆሞ እያየ ነው የነበር። ባጃጅ ሲያስፈራሩ፣ ታክሲ ሹፌሮች ሲያስፈራሩ፣ አሁን ቆሞ ሲያዩ ነው የነበር።
ለስንት ቀን ነው ይሄ አድማ ይደረጋል የተባለው?
ለ3 ቀን ከሰኞ እስከ እሮብ።
አድማው ጠሪ ያለው በምንድን ነው የተላለፈው? የደረሰ የሰማኸው መረጃ አለ አንተ?
ወረቀት በተነ ወረቀት የለ በሱ ነው የተበተነው።
ጎንደር ብቻ ነው? ጎንደር ዙሪያ ያሉ ሌሎች ቦታዎች ይሄ ነገር ተግባራዊ ተደርጓል? የሰማኸው ነገር አለ?
የለም፣ ጎንደር ከተማ ብቻ። ሌላዋን ባህር ዳር እንደው የነበረ ጎንደር ከተማ።
በሌላ በኩል በዛሬው ዕለት አቶ ተሻገር ወልደ ሚካኤል በተባሉት ሌላ የወልቃይት ኮሚቴ አባል ስም በሚጠራ መዝገብ ከተከሰሱት የ30 ከተከሰሱ 35 ተከሳሾች መካከል የ32ቱ ክስ ሲቋረጥ የዋልድባ መነኮሳት የሆኑት አባ ገብረ ኢየሱስ ኪዳነ ማርያምና አባ ገብረ ስላሴ ወልደ ሃይማኖት ክስ አለመቋረጡን ጠበቃቸው አቶ አማሀ መኮንን ለአሜሪካ ድምጽ ገለጹ።
ያለፈው አርብ አካባቢ ይመስለኛል ያው መንግስት በጀመረው አካሄድ መሰረት መዝገባቸው ወይም ክሳቸው ከተቋረጠላቸው ሰዎች መካከል ወይም ታሳሪዎች መካከል እና አባ ገብረ ኢየሱስ የተከሰሱበት መዝገብ ያሉ እነ ተሻገር ወልደ ሚካኤል በሚል የሚታወቀው መዝገብ አንዱ እንደሆነና በዛ መዝገብ ላይም እንደውም አንዳንዶቹ ስማቸው ተጠቅሶ ክሱ የተቋረጠላቸው መሆኑን በሚዲያ ሰምተናል። ስለዚህ ዛሬ ችሎት ስንቀርብ የእኛም እምነት እንደዚሁ በዚሁ በተነገረው በሚዲያ በተላለፈው መሰረት ክሳቸው የእነ አባ ገብረ ኢየሱስም ይቋረጣል የሚል ነበረ። ከዛም ባለፈ እንደውም ወደ ችሎት ከመግባታችን በፊት ክሳቸው የተቋረጠ መሆኑና ይህንኑ የሚገልጸው ደብዳቤ የተዘጋጀ መሆኑ መረጃ ደርሶን ነበረ። እንግዲህ በዚህ ሁኔታ እያለን ችሎት ተሰይሞ መዝገቡ ተጠርቶ እየተስተናገደ ባለበት ሁኔታም የተቋረጠላቸውን ተከሳሾች ስም ዝርዝር የሚገልጽ ደብዳቤ በአቃቤ ሕግ በኩል ለፍርድ ቤቱ ተሰጥቷል። ፍርድ ቤቱ በኋላ ላይ ግን ክሳቸው የተቋረጠላቸውን ተከሳሾች በንባብ ሲገልጽ እነዚህ ሁለት የዋልድባ መነኮሳት ስም እና የአንድ ሌላ ተከሳሽ ስም በመዝገብ ውስጥ ያለ ክሳቸው ከተቋረጠላቸው ተከሳሾች ዝርዝር ውስጥ አልተጠቀሰም፣ አልተገለጸም እና ትንሽ ግራ የመጋባት ሁኔታ ነው የተፈጠረው በሁላችንም።
አቃቤ ሕግ በቀሩት ተከሳሾች ላይ የሚያሰማውን ምስክር ለመለየት ተጨማሪ ቀነ ቀጠሮ እንዲሰጠው በመጠየቁ መዝገቡ ለሚቀጥለው ሳምንት መቀጠሩን የገለጹት አቶ አመሀ በሌላ በኩል መነኮሳቱ በማረሚያ ቤት ይፈጸምብናል ያሉትን በደል ለፍርድ ቤት ማመልከታቸውን ተናግረዋል።
እንደሚታወቀው እነ አባ ገብረ ኢየሱስ መነኮሳት ናቸው። የሃይማኖት ስርዓቱ በሚያስገድደው መሰረት የራሳቸው አልባሳት ይጠቀማሉ። ወደ ማረሚያ ቤት ሲገቡ ደግሞ እንግዲህ ማረሚያ ቤቱ ያው የቀጠሮ እስረኞችን የሚያለብሰው ዩኒፎርም አለ። ይህንን እንዲለብሱ የተጠየቁበት ሁኔታ ነበር እንደገቡ አካባቢ። በኋላ ግን እኛም ለፍርድ ቤት አቤቱታ በማቅረባችን እና ምናልባትም በማረሚያ ቤቱም በእስር ቤቱም ይህንኑ በመረዳት ይመስላል ይህን ጥያቄ አቁሞ ነበረ። በኋላ ላይ ግን ይህንን የሃይማኖት ልብሳቸውን እንዲያወልቁ የማስገደድ ብቻ ሳይሆን በእነሱ በኩል ስንሞት ብቻ ነው ይህንን ልብስ ልናወልቅ የምንችለው አናወልቅም በሚል ማረሚያ ቤቱ ደግሞ ልታወልቁ ይገባል በሚል ባለመግባባት ከአንዳንድ እነሱ በስም ከሚጠቅሷቸው የማረሚያ ቤት ሰራተኞች እና ኃላፊዎች ጋር አለመግባባት ተፈጥሯል። አለመግባባት ብቻ ሳይሆን በተለይ አባ ገብረ ስላሴ ድብደባ ሁሉ እንደተፈጸመባቸው፣ ማንገላታት፣ መሬት ለመሬት ሁሉ እንደተጎተቱ ያቀርባሉ። አባ ገብረ ኢየሱስም በተለይ በአሁኑ ጊዜ ከዚሁ ጋር በተያያዘ በቅጣት መልክ ይሁን እሳቸው በማያውቁት ምክንያት ማረሚያ ቤት ውስጥ ዞን 5 እየተባለ በሚጠራው ክፍል እንዲገቡ መደረጋቸውና ያ ዞን 5 የሚባለው ክፍል ደግሞ እንደ እስረኛ አጠያየቅ በጣም አስቸጋሪ ቦታ መሆኑንም እና ብዙ ጉዳት እየደረሰባቸው መሆኑን ነው ለችሎቱ የገለጹት። ችሎቱም እንግዲህ ይህንኑ በጽሁፍ አድርገን እንድናቀርብና ችሎቱ ተገቢ የሚለውን ትዕዛዝ እንደሚሰጥበት ቃል ገብቶ ነው የተለያየ ነው ዛሬ።
መንግስት የፖለቲካ ምህዳሩን ለማስፋት እስረኞችን እንዲፈታ ባስታወቀው መሰረት በተለያየ መዝገብ የሚገኙ እስረኞችን በተመለከተ አቃቤ ሕግ ክስ እያቋረጠ ሲሆን ሁኔታው የተበታተነ በመሆኑ የክስ ማቋረጥ ሂደቱ እንዴት እየተከናወነ እንደሚገኝ ወጥ የሆነ መረጃ የለም ሲሉ ያነጋገርናቸው ጠበቆች ገልጸዋል። በዚህ መዝገብ ላይ ክሳቸው የተቋረጠው ተከሳሾች ጠበቃ የሆኑት አቶ አለኸኝ ምህረቱ በበኩላቸው አሁንም በርካታ ደንበኞቻቸው ከእስር እንዳልተለቀቁ ወይም ክሳቸው እንዳልተቋረጠ ተናግረዋል። ጎንደር ከተማ ላይ ተጠርቷል የተባለውን የ3 ቀን አድማ በተመለከተ መረጃ እንዲሰጡን የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን የእጅ
እስካሁንም አለሽ ጀግና ጎበዝ ለክብሩ ለአገሩ ጦር የሚማዘዝ።
ደስ ብሎኛል። እውነት ነው የምልህ፣ እግዚአብሔር አመሰግኛለሁ። ሁሉም ያደርግ እግዚአብሔር ነው። ከዛ ሁሉ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት እና እግዚአብሔር መጀመሪያ አመሰግናለሁ። በሁለተኛ በችግሬ የደረሰ መላ የአማራ ሕዝብ፣ የአማራ ክልል በተለይ የጎንደር ሕዝብ ለእኔ ሲሉ እስከ ሕይወታቸውም የከፈሉ ወንድሞቼ አሉ። እጅግ በጣም አመሰግናለሁ። ለሞቱባቸው ቤተሰብም መጽናናት እመኛለሁ እና ለዚህ ሕዝብ እውነት እጅግ በጣም ኮርቼበታለሁ። በጣም አመሰግናለሁ። በሶስተኛ ደረጃ መላ የአማራ ክልል መንግስት አመሰግናለሁ። የአማራ ክልል መንግስት ህጉን ተከትሎ ለእኔ ብሎ እስከ መጨረሻ ተከራክሮልኛል። አሁንም እንደወጣ ትልቅ አስተዋጽኦ አድርጓል። በጣም አመሰግናለሁ። የአማራ ክልል ስልም የጸጥታ አካሉ በተለይ ህጉን ተከትሎ በጣም ደስ ካለኝ ያ ሁሉ ግርግር በነበረበት ከህግ ሳይወጣ ህግን ተከትሎ በሚለው ህዝብን ሳይገድል ስርዓትን ለማስከበር እኔም ከዚያ ሁሉ ችግር በሰላም እንደወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካሉ በጣም አመሰግናለሁ። እስካሁንም እዚህ ሆኖም በእስር ቤት ባለሁበትም ይህ ማረሚያ ቤት የጸጥታ አካል አንድ አካል ነው። የኔ ሰብአዊ መብትም ክብርም በስርዓት እንዲያዝ ጥሩ አያያዝ አድርገዋል። በዚህ አጋጣሚም ማረሚያ ቤቱ እጅግ በጣም አመሰግናለሁ።
ካሁንም አለሽ ጀግና ጎበዝ ለክብሩ ለአገሩ ጦር የሚማዘዝ። ካሁንም አለሽ እጅ የማይሰጥ ልክ እንደ መይሳው ቃሉ የማይናወጥ።